ኢትዮጵያ ወደ ተሟላ ማክሮ ኢኮኖሚ ማሻሻያ ትግበራ ከገባች በኋላ ትግበራውን ማሳካት የሚያስችሉ የተለያዩ ውጤታማ ስራዎች መከናወናቸውን የገንዘብ ሚኒስትሩ አህመድ ሺዴ ተናግረዋል። አሁን ላይ በሀገሪቱ ውስጥ ያለው የእድገት እንቅስቃሴ የተሻለ ደረጃ ላይ እንደሚገኝ ያነሱት ሚኒስትሩ የተለያዩ የኢኮኖሚ አመላካቾችም ይህንን በሚገባ እንደሚያሳዩ ነው የገለጹት።
የውጭ ምንዛሬ ግኝታችንን በከፍተኛ ደረጃ እያሻሻለ ይገኛል። ከልማት አጋሮቻችን ጋር ያለን የልማት ትብብር በጣም ተጠናክሮ የቀጠለበት ሁኔታ ነው ያለው። በኤክስፖርት አፈጻጸም ረገድም የተሻለ አፈጻጸም ነው ያለው። የባንኮች የቁጠባ መጠንም እያደገ የሚገኝበት ሁኔታ ነው ያለው። ለኢኮኖሚ የሚያቀርቡት የብድር መጠን እንቅስቃሴው እንደዛው ጠንካራ በሆነ ሁኔታ ይገኛል።
የውጭ ምንዛሪ አስተዳደር ማሻሻያን ተከትሎ ከውጭ የሚገቡ ምርቶች ላይ ሊኖር የሚችል የዋጋ ጭማሪን ለመቆጣጠር ከፍተኛ ጥንቃቄ ነው የተደረገው ብለዋል አቶ አህመድ ሺዴ። ለአብነትም መንግስት በዓመት 4.5 ቢሊዮን ዶላር በማውጣት ነዳጅን ከውጭ ሀገር እያስገባ መሆኑን የገለጹት ሚኒስትሩ አሁን ባለው የዓለም ዋጋ በኢትዮጵያ ይሸጥ ቢባል በህብረተሰቡ ላይ የሚደርሰውን ጫና ለማቃለል በድጎማ እየቀረበ መሆኑን የተናገሩት።
እያንዳንዱ ኢትዮጵያ የሚጠቀምበት ነዳጅ ሲገዛ የተወሰነውን የዛን ዋጋ መንግስት እየሸፈነ ይገኛል ማለት ነው። ዘንድሮ ብቻ በተጨማሪ በጀት ያሳወጅ ነው በፓርላማው እስከ 100 ቢሊዮን ነው። በተለይ ዘንድሮ ለየት የሚያደርገው ምንድን ነው? የውጭ ምንዛሪ ተመን በገበያ በመወሰኑ ምክንያት በተመሳሳይ የዓለም ዋጋ ምንገዛው ነዳጅ በአዲሱ የውጭ ምንዛሪ ተመን ነው እኛ ምንከፍለው። በዛ መጠን ዋጋው በሁለት እጥፍ ማደግ ነው የነበረበት ማለት ነው፣ በዓለም ዋጋ ተከትሎ ቢሄድ ኖሮ። ያ ሳይሆን ቀርቶ ለተወሰነ ወራት ምንም አይነት ጭማሪ ሳናረግ ያደረግንበት ነው። ይሄም በክቡር ጠቅላይ ሚኒስትራችንም በመንግስት በተሰጠው አቅጣጫ መሰረት ሪፎርሙን ተከትሎ በህብረተሰብ ላይ ጫና እንዳይመጣ በተደረገው ውሳኔ ነው።
መንግስት ለነዳጅ ድጎማ እያደረገ በመሆኑም ከዓለምና ከጎረቤት ሀገራትም ባነሰ ዋጋ እየቀረበ ይገኛል ነው ያሉት።
ከዓለም ዋጋ በታች የምንሸጥን ነው፣ ከገዛንበት ዋጋ በታች የሸጥን ነው ማለት ነው። ከጎረቤት ሀገሮችም በታች በዝቅተኛ ደረጃ እየሸጥን ነው የሚገኘው። ያ ማለት ነው ልዩነቱን መንግስት እየደጎመ ነው ማለት ነው። የኢትዮጵያ መንግስት እስከ ባለፈው ወር ድረስ የውጭ ምንዛሪ ተመን በገበያ እንዲወሰን ከተደረገም በኋላና በባለፉት ዓመታት በነበሩት የነዳጅ ድጎማዎች በአጠቃላይ እስከ 267 ቢሊየን ብር እየደጎመ ይገኛል ማለት ነው።
የተሟላ ማክሮ ኢኮኖሚ ማሻሻያው ከፍተኛ ቅድመ ዝግጅት ተደርጎበት ወደ ትግበራ መግባቱን የጠቀሱት ሚኒስትሩ በተለይ ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎች ተጎጂ እንዳይሆኑ እየተሰራ መሆኑንም ተናግረዋል። ለዚህም 400 ቢሊዮን ብር በላይ ተጨማሪ በጀት በማሳወጅ ነዳጅን ጨምሮ ማዳበሪያ፣ መድኃኒት፣ ዘይትና ስኳር ከውጭ ሀገር ተገዝተው ለህብረተሰቡ በድጎማ እየቀረቡ እንደሚገኝም አብራርተዋል።
ተጨማሪ በጀትን በማሳወጅ እስከ 400 ቢሊየን በላይ ለተለያዩ ጉዳዮች የደሞዝ ጭማሪን ጨምሮ የነዳጅ ድጎማ፣ የማዳበሪያ ድጎማ፣ የልማታዊ ሴፍትኔት ተጨማሪ በጀት፣ የመድኃኒት ድጎማ፣ የዘይትና ስኳር ድጎማን በአንድ ላይ እያደረገ ነው የሚገኘው። ይህም ከፍተኛ ኃላፊነት የሚሰማው መንግስት የሚያደርገው ነው። መንግስት ሪፎርሙ በህብረተሰብ ላይ የሚያመጣውን ጫና ለመቋቋም እንዲችል በከፍተኛ ጥንቃቄና ኃላፊነት እየሰራ ነው ያለው። በተለይ የተሟላ ማክሮ ኢኮኖሚ ማሻሻያ የሚያደርጉ ሀገሮች እንደዚህ በተለምዶ ሲያደርጉ አይታይም። የኢትዮጵያ መንግስት ከሌሎች ሀገሮች በተሻለ መልኩ ለህብረተሰቡ ከፍተኛ ጥንቃቄ በማድረግ ውጤታማ በሆነ መልኩ እየሰራበት ነው የሚገኘው። የዚህም ውጤታማነት መገለጫ የምንዛሬ ተመን በገበያ መወሰን ከጀመረበት ጊዜ ጀምሮም ቢሆን የ inflation trend ኡ የተረጋጋ ሁኔታ ያለ መሆኑን ነው የሚያሳየው ማለት ነው። ይሄም የሪፎርማችን ስኬታማ በሆነ መልኩ የሚቀጥል ነው።
ለማክሮ ኢኮኖሚ ማሻሻያው ስኬት ዘላቂነትም መንግስት በየጊዜው ጥንቃቄ በተሞላበት መልኩ በብሔራዊ ማክሮ ኢኮኖሚ ኮሚቴ በኩል የሚያከናውናቸውን የክትትልና ድጋፍ ስራዎች አጠናክሮ እንደሚቀጥል የገንዘብ ሚኒስትሩ አህመድ ሺዴ በሰጡት መግለጫ አመልክተዋል።